በባህር ዳር ባለስልጣናት ባሉበት የቦምብ ጥቃት መፈጸሙ ተሰማ። በተፈጸመው የቦምብ ጥቃትም በርካታ ንጹሐን ሰዎች መገደላቸውን የሚገልጽ መረጃ ወጥቷል። ይህ በእንዲህ እንዳለ ከመሸ በሰሜን ሸዋ የተፈጸመውን የድሮን ጥቃት አስመልክቶ ሰፊ መረጃ ወጥቷል። በሰሜን ሸዋ ቆወት ወረዳ በትምህርት ቤት በደረሰ የድሮን ጥቃት የአራት ሰዎች ሕይወት ሲያልፍ መምህራንን ጨምሮ ደግሞ አምስት ሰዎች ቆስለዋል። ዝርዝሩ እንመለስበታለን። አንድ የህወሓት የጦር አዛዥ ተገደሉ። በሌላ በኩል ህወሓት በጠለምት በኩል ትንኮሳ መፈጸሙ ተሰምቷል። ራያ ሙሉ በሙሉ በኃይል የተቆጣጠረው ህወሓት በጠለምት የተለያዩ አካባቢዎችን መቆጣጠሩ ነው እየተሰማ የሚገኘው። በራያ በኩል ደግሞ የትግራይ ክልል ባንዲራ መሰቀሉ ታውቋል። በአንጻሩ በወልቃይት ውጥረቶች እየተባባሱ ነው። ዝርዝሩን ይዘናል። በመቀሌ አንድ ምክክር እየተደረገ ነው። ምክክሩ ተዋጊዎችን የተመለከተ ነው። የቀድሞ ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በመቀሌ መጀመሩ ተሰምቷል። በጉዳዩ ላይ አጭር ዘገባን ይዘናል። በሌላ በኩል ከባህር ማዶ በተሰማ መረጃ በቀጠለው የእስራኤልና ሐማስ ጦርነት እስራኤላውያን ለጋዛ የሚሄድ የእርዳታ ጭነቶችን አግደው የእህል ከረጢቶችን ቀደው በትነዋል። ጉዳዩ እያነጋገረ ነው የሚገኘው። እስራኤላውያኑ ይህን የፈጸሙት በትላንትናው ዕለት እስራኤል በኃይል ተቆጣጥራት በምትገኘው ዌስት ባንክ መሆኑንም ዓለም አቀፍ መገናኛ ብዙሃናት እያስነበቡት ይገኛሉ። እነዚህንና ሌሎች መረጃዎችን በምሽቱ ጥንቅር አዘጋጅተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። አንድ የህወሓት የጦር አዛዥ ተገደሉ። በሌላ በኩል ህወሓት በጠለምት በኩል ትንኮሳ መፈጸሙን የሚገልጹ መረጃዎች እየተሰራጩ ነው። ራያ ሙሉ በሙሉ በኃይል የተቆጣጠረው ህወሓት በጠለምት የተለያዩ አካባቢዎችን መቆጣጠሩን የተሰማው። በራያ በኩል ደግሞ የትግራይ ክልል ባንዲራ መሰቀሉ ታውቋል። በአንጻሩ በወልቃይት ውጥረቶች እየተባባሱ ነው። የህወሓት ታጣቂዎች ከምስራቅ ጠለምት በመነሳት ወረራ መፈጸማቸውና የተለያዩ አካባቢዎችን መያዛቸውን የሚገልጹ መረጃዎች ወጥተዋል። ሜዳ ሀምሾ ምድርና ገብራ የሚባሉ ቀበሌዎችን ጨምሮ ወደ ማይግምሬ በርካታ ታጣቂዎች እየተንቀሳቀሱ መሆኑን የአካባቢው ምንጮች ገልጸዋል። በተመሳሳይ በአላማጣ ከተማ ምዕራባዊ ክፍል አጽመጋላ፣ መረዋ፣ ዶጊያት፣ ጠረራ፣ አቆጅራ፣ ሶሪያ የተባሉ ቦታዎች ላይ በታጣቂዎች መያዛቸውን ተሰምቷል። በሁለት ቀናትም ብዙ ሺህ ሰዎች እንደተፈናቀሉ ነው መረጃዎች እየተሰራጩ የሚገኙት። ራያ ሙሉ በሙሉ የተቆጣጠረው ህወሓት በራያ በኩል ከፌዴራሉ መንግስት ጋር በዝግ እየመከረም ስለመሆኑ ነው የታወቀው። በቅርቡ በህወሓት ታጣቂዎችና በአካባቢው ሚሊሻዎች መካከል የተፈጠረውን ግጭት ተከትሎ የማንነትና የወሰን ጥያቄ በሚነሳባቸው የራያ አካባቢዎች ሁሉም የአገልግሎት መስጫ ተቋማት ዝግ መሆናቸውን እንዲሁም መደበኛ እንቅስቃሴዎች በአብዛኛው መስተጓጎላቸውን ታውቋል። አገልግሎቶቹን ለማስጀመር ታዲያ የትግራይ ጊዜያዊ አስተዳደር በተናጠል እንቅስቃሴ ጀምሯል እየተባለ ሲሆን ለአብነትም መድኃኒቶችን ወደ ተለያዩ አካባቢዎች ማሰራጨት ተጀምሯል ነው የተባለው። ይህ በእንዲህ እንዳለ አንድ የህወሓት የጦር አዛዥ መገደላቸውን የሚገልጹ መረጃዎች ከትግራይ ወጥቷል። በትግራይ አዲጉዶም ከተማ አንድ የህወሓት ከፍተኛ የጦር አዛዥ መገደሉ ነው መረጃዎች ያመላከቱት። የተገደሉት አዛዥ በአርሚ 24 የክፍለ ጦር አዛዥ እንደሆኑ መረጃዎች አሳይተዋል። ሆኖም በጉዳዩ ላይ እስካሁን ከህወሓት በኩል የወጣ መረጃ የለም። በባህር ዳር ከፍተኛ ባለስልጣናት ባሉበት የቦምብ ጥቃት ተፈጸመ። ጥቃቱን ተከትሎ በርካታ ሰላማዊ ሰዎች ሳይገደሉ እንዳልቀረ ተዘግቧል። አሻም ቴሌቪዥን የባህር ዳርን ከተማ ነዋሪዎች ዋቢ አድርጎ ባወጣው ዘገባ እንዳመላከተው ከሆነ ጥቃቱን ማን እንደፈጸመው አልታወቀም። ይሁንና ግን የፋኖ ታጣቂዎች ጥቃቱን ሳይፈጽሙት እንዳልቀረ ነው እየተነገረ የሚገኘው። ባለፈው አርብ ምሽት በርካታ ባለስልጣናት በከተሙባት ባህር ዳር ከተማ በከተማዋ በተለያዩ ቦታዎች ላይ ነው የቦምብ ፍንዳታዎች የተፈጸሙት። የቦምብ ፍንዳታዎች የተፈጸሙት ምሽት ላይ ሲሆን በተለያዩ ቀበሌዎች ላይ አንዳንድ ቦምብ መጣሉን ነው መረጃዎች ያመላከቱት። ይህ በእንዲህ እንዳለ በሰሜን ሸዋ የተፈጸመውን የድሮን ጥቃት አስመልክቶ ሰፊ ዘገባ ወጥቷል። በሰሜን ሸዋ በትምህርት ቤት በደረሰ የድሮን ጥቃት የአራት ሰዎች ሕይወት ሲያልፍ መምህራንን ጨምሮ ደግሞ አምስት ሰዎች ቆስለዋል። ከቀወት ወረዳ ዋና መቀመጫ ሸዋሮቢት በግምት 20 ኪሎ ሜትር ርቀት ላይ በሚገኘው የጉሎ ጎጥ አንደኛ ደረጃ ትምህርት ቤት ከቀኑ 7 ሰዓት ከ30 ገደማ ደርሷል በተባለው የድሮን ጥቃት አራት ሰዎች ሲገደሉ አምስት ሰዎች ቆስለዋል። ጥቃቱ የደረሰው መምህራንና የአካባቢው ማህበረሰብ የወላጅ መምህራን ህብረት ወመህ ስብሰባ ላይ በነበሩበት ቅጽበት መሆኑን የተናገሩት አንድ የስብሰባው ተካፋይ በጥቃቱ እሳቸውም ጭንቅላታቸው ላይ እንደቆሰሉ ለቢቢሲ ገልጸዋል። አውሮፕላን ነው የመሰለን 1 2 3 የዞሮናል ሲሉ ጥቃት አድራሹ ድሮን መሆኑን አለማወቃቸውን የተናገሩት የአይን እማኙ ተቀምጠን ስንወያይ ከየት እንደመጣ አላወቅነውም፣ እላያችን ላይ ሲያርፍ ብቻ ነው ያወቅነው ሲሉ ስለ ጥቃቱ ለቢቢሲ ገልጸዋል። ከሟቾቹ ውስጥ ሁለቱ የስብሰባው ተሳታፊዎች ሲሆኑ ሁለቱ ደግሞ የትምህርት ቤቱ ዙሪያ ላይ የነበሩ ሰላማዊ ሰዎች እንደሆኑ ነው እማኙ የገለጹት። ሁለቱ ከኛ ጋር አብረው እየተሳተፉ ነበር፣ እነኛ ግን የቀን ሰራተኞች ናቸው። ከትምህርት ቤቱ አጥር ውጭ ነው ቁጭ ያሉት፣ ከአጥሩ ዘሎ ነው ሁለቱን የመታቸው ሲሉ ስለ ጥቃቱ አብራርተዋል። በስብሰባው ላይ ተሳታፊ የነበሩና የአንዱ ሟች የቅርብ ቤተሰብ የሆኑ ግለሰብ እርሳቸው ፈንጠር ብለው በመቆማቸው በፍንዳታው ግፊት መውደቃቸውን ገልጸው ጥቃቱ ዱብዳ እንደሆነባቸው ነው ለቢቢሲ የገለጹት። በጊዜው ሰማይና ምድር ነው ያለፈብኝ፣ አይቼም ሰምቼም አላውቅም። የምንጠረጥርበት አስጊ ቦታ ላይ ቢሆን እናስብበታለን፣ ምንም በሌለበት ቦታ ላይ ነው እንደዚህ የተሰራ ነው ሲሉ ስለ ጥቃቱና ሁኔታው ገልጸዋል። ባለትዳርና የአንድ ልጅ አባት የሆነው ሟች በግብርና ስራ ላይ ተሰማርቶ የነበረ የ30 ዓመት ወጣት እንደነበርም ቤተሰቡ ገልጸዋል። ከትምህርት ቤቱ አጠገብ ያለን የመስኖ ለመጠቀም ወደ ትምህርት ቤቱ መጥቶ እያለ ጥቃቱ እንደተፈጸመ የተናገሩ ሲሆን ተስፋ አስቆራጭ ሲሉ ሁኔታውን ገልጸውታል። ልጁ ታታሪና የዋህ ነው፣ ምንም የማያውቅ ሲሉ ሟቹን ገልጸውታል። በጥቃቱ የመምህራን ሕይወት ባይጠፋም 3 መምህራን፣ አንድ ወንድና ሁለት ሴት መምህራን እንደቆሰሉ ሌላ የዓይን እማኝ ለቢቢሲ ገልጸዋል። የፍንዳታ ድምጽ ሰምተው ወደ አካባቢው በፍጥነት እንዳመሩ የተናገሩ አንድ የዓይን እማኝ እንደደረሱ አስክሬን ማየታቸውን ጠቅሰው የአራት ሰዎች ሕይወት ማለፉንና በርካታ ሰዎች መቁሰላቸውን አክለዋል። የሞቱት ሰዎች ገበሬዎች ናቸው። እዛው ከትምህርት ቤቱ አቅራቢያ ሙዝ፣ አትክልትና መስኖ ልማቶች ላይ የሚሰሩ ናቸው። እንዲሁም እዛው ትምህርት ቤት ውስጥ የምትሰራ አንዲት መምህር ቆስላለች። ሁለት ገበሬዎች ደግሞ ቀላልና ከባድ ጉዳት ደርሶባቸዋል ብለዋል። የዓይን እማኙ በስፍራው ከደረሰው አካባቢው ማህበረሰብ ጋር ቆስለኞች እንዳነሱ ገልጸው ጉዳት የደረሰባቸው ሰዎች ወደ ሕክምና ተቋም ተወስደዋል ብለዋል። ከቁስለኞቹ ውስጥ በሰባዎቹ አጋማሽ ይገኛሉ የተባሉ የትምህርት ቤቱ አጋዥ የነበሩ ሽማግሌ ይገኙበታል። በሸዋሮቢት ዙሪያ የፋኖ ታጣቂዎች እንደሚንቀሳቀሱ ለቢቢሲ የተናገሩ አንድ የዓይን እማኝ ጥቃት ሲደርስ ግን በአካባቢው እንዳልነበሩና ከመንግስት ኃይሎችም ጋር የተኩስ ልውውጥ እንዳልነበረ ጠቅሰዋል። ከዚህ ቀደም በአካባቢው በፋኖና በመንግስት ኃይሎች መካከል ግጭቶች እንደነበሩ ያወሱት እማኙ በቅርብ ጊዜ ግን በአካባቢው ፋኖ ሲንቀሳቀስ አይተናናቅም ብለዋል። በአካባቢው የፋኖ ኃይሎች እንዳልነበሩ ያረጋገጡት ሌላ እማኝ ደግሞ ጥቃቱ ለምን ሰላማዊ ሰዎች ላይ እንደተፈጸመ ጥያቄ ሆኖብኛል ባይ ናቸው። ይህ ትምህርት ቤቱ የመንግስት መዋቅር ነው፣ መሰረተ ልማት ነው። እንዴት የመሰረተ ልማት ኃላፊዎችን ሊመታ እንቻለ ብዬ ጥያቄ ነው የሆነብኝ በማለት ትምህርት ቤቱ ኢላማ መሆኑ እንዳልገባቸው ገልጸዋል። ትምህርት ቤቱ ማስተማር ካቆመ አንድ ወር ገደማ በመሆኑና ጥቃቱ የደረሰው እሁድ በመሆኑ ጉዳቱ ከባድ እንዳይሆን ማድረጉን ነዋሪዎች ገልጸዋል። አካባቢው በስጋት እንደተወጠረ የተናገሩት ሌላ እማኝ ደግሞ በነዋሪው ዘንድ ዳግም ጥቃት ሊከሰት ይችላል የሚል ስጋት እንዳለ ገልጸዋል። ባለፈው ታህሳስ ወር የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በድሮን ጥቃቶች ንጹሃን እየተገደሉ ነው መባሉን ማስተባበላቸው አይዘነጋም። የመከላከያ ሰራዊት የድሮን ጥቃት የሚፈጽመው የፋኖ ታጣቂዎች ስብስብ ኢላማ ላይ መሆኑን በመጥቀስ ህዝብ ላይ ድሮን አይጣልም፣ አይተኮስም፣ መንደር ላይ እንኳን አይተኮስም፣ የጠላት ስብስብ ሲገኝ ግን ይተኮሳል ማለታቸው አይዘነጋም። በመቀሌ አንድ ሁነኛ ውይይት እየተካሄደ ይገኛል። ውይይቱ የተዋጊዎችን ትጥቅ ማስፈታት የተመለከተ ነው። የቀድሞ ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር መቀሌ ላይ ተጀምሯል። ትላንት ግንቦት 5 በተጀመረው በዚህ ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መስተዳደር አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስተባባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው ይፋ አድርገዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደና ጀነራል ጻድቃን ገብረትንሳኤን ጨምሮ የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ ለማዋሃድ ፕሮግራም ፕሮጀክቶችን መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግ ነው የተጠቀሰው። ኮሚሽነሩ በተጨማሪም ተዋጊዎች የሚበተኑበት የተመረጡ ስፍራዎች የመስክ ጉብኝት እንደሚካሄድም በትላንትናው ዕለት ባሰፈሩት መልእክት ገልጸዋል። ለ2 ዓመት የዘለቀውን ደም አፍሳሽ ጦርነት የቋጨው የፕሪቶሪያ ግጭትን በዘላቂነት የማስቆም ስምምነትና በናይሮቢ የትግበራ ሰነድ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደው የውጭና የፌዴራሉ መከላከያ ሰራዊት ያልሆኑ የክልል ልዩ ኃይሎች ከትግራይ በተመሳሳይ ወቅት ሲሆኑ እንደሆነ ጠቅሷል። ከዚህ ቀደም የከባድ መሳሪያዎች ርክክብ መደረጉ የተሰማ ሲሆን ከትጥቅ መፍታት፣ ተዋጊዎችን መበተንና መልሶ ማቋቋም መዘግየት ጋር ተያይዞ በትግራይ አመራሮችና በፌዴራሉ መንግስት መካከል አለመግባባቶች ግን መፈጠራቸው አልቀረም። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።